ማሰብ 1 ሴንቲሜትር አያቀርባችሁም ልታሳኩ ወደ ፈለጋችሁት ነገር። ከምትፈልጉት ህልም ጋር የሚያገናኛችሁ አንድ የሚያደርጋችሁ ነገር ማንም አያቅም እንዴት ህልም እንደሚሳካ። ለመጀመር ላሰባችሁት ቢዝነስ የሚበቃ ካፒታል እጃችሁ ላይ የለም፣ ግን ማድረግ አለባችሁ ግዴታ። ፍርሃት የሚለቅባችሁና ይሄን ፕሮጀክት እንድትተው የሚያደርጋችሁ ነገር ምንድን ነው? ሳይሆን ትልልቅ የሚባል ነገር የፈጠሩ ሰዎች በሙሉ መነሻ ካፒታል አልነበራቸው፣ እውቀትም አልነበራቸው፣ ልምድም አልነበራቸው። ፍርሃት ማለት ምን ማለት መሰለህ? ከማታውቁት ዓለም ጋር ስትጋፈጡ ሰውነታችሁ generate የሚያደርገው energy ነው። የሚረዳችሁ፣ የሚያያችሁ፣ እንዲያርግ የሚላችሁ፣ የሚመክራችሁ ሰው በሌለበት ሰዓት ከራሳችሁ የውስጥ ዓለም ጋር ብቻ ስትነጋገሩ እውነተኛውና የማይቀለበሰው ለውጥ የሚመጣው በዛ ሰዓት። ይኸውላችሁ የአእምሮ ትልቅነትና ትንሽነት አይደለም በዓለም ላይ ትልልቅ ሰዎችንና ትንንሽ ሰዎችን የፈጠረው፣ willingness ነው። ለመለወጥ የእውነት መፈለግ ነው። ከመደበኛ መብላት፣ መጠጣት፣ መልበስ፣ የሆነ ትልቅ ቤት ውስጥ ከመኖር የሚያልፍ፣ ዓለምን ከፍ አድርጓት የሚያልፍ ነገር ማድረግ ትፈልጋላችሁ ወይ? ማንኛውም የምትፈልጉት ነገር ከፍርሃት ማዶ ነው ያለው። ፍርሃትን የምናሸንፍበት ብቸኛው ምክንያት በእነዚህ ሶስት ነገሮች። ከመደበኛ መብላት፣ መጠጣት፣ መልበስ፣ የሆነ ትልቅ ቤት ውስጥ ከመኖር የሚያልፍ፣ የብዙ ሚሊዮን ሰዎችን ህይወት የሚጠቀልል፣ ዓለምን ከፍ አድርጓት የሚያልፍ ነገር ማድረግ ትፈልጋላችሁ ወይ? ማንኛውም የምትፈልጉት ነገር ከፍርሃት ማዶ ነው ያለው። ስለዚህ የምትፈልጉት ነገር አለ ወይ ብዬ ብጠይቃችሁ ሁላችሁም እጅ ታወጣላችሁ። እስኪ let me see፣ የሆነ የምትፈልጉት ካሁን ከሆናችሁት በላይ የምትፈልጉት የሆነ ህይወት አለ ወይ? አንዳንዴ ከጓደኞች መለየትም ቢያስፈልገው፣ አንዳንዴ መሸት ማድረግም ቢያስፈልገው፣ አንዳንዴ ማልዶ መነሳትም ቢያስፈልገው፣ አንዳንድ ጊዜ ከዚህ በፊት ሞክረነው የማናቀው ልናደርገው ስንል ፍርሃት ፍርሃት የሚለን ነገር የሚጨምርብንም ቢሆን are you willing to do it? ይኸውላችሁ የአእምሮ ትልቅነትና ትንሽነት አይደለም በዓለም ላይ ትልልቅ ሰዎችንና ትንንሽ ሰዎችን የፈጠረው፣ willingness ነው። ለመለወጥ የእውነት መፈለግ ነው። ብቻውን ሲሆን ሰው ከእውነተኛው authentic ማንነቱ ጋር ነው የሚገናኘው። የዛን ጊዜ ነው ህይወት የሚሰራው guys። Crowd ውስጥ አይደለም፣ ኢንተርኔት surf ስታደርጉ አይደለም፣ ከሰዎች ጋር ስትቀላቀሉ አይደለም። ብቻችሁን ስትሆኑ፣ የሚረዳችሁ፣ የሚያያችሁ፣ እንዲያርግ የሚላችሁ፣ የሚመክራችሁ ሰው በሌለበት ሰዓት ከራሳችሁ የውስጥ ዓለም ጋር ብቻ ስትነጋገሩ እውነተኛውና የማይቀለበሰው ለውጥ የሚመጣው በዛ ሰዓት ነው። Are you willing to do that? ፍርሃት ማለት ምን ማለት መሰለህ? ከማታውቁት ዓለም ጋር ስትጋፈጡ ሰውነታችሁ generate የሚያደርገው energy ነው። Emotion የማታውቁት ነው። ስትሞክሩት ከዚህ በፊት ሞክራችሁ አታውቁትም፣ አይታችሁ አታውቁም። ያ እንግዳ emotion ነው fear ብለን የምንጠራው። ይሄኛው emotion ደግሞ የሚጠቅሰው ከኃላፊ ጊዜ ነው። ማስረጃ የሚጠቅሰው ከኃላፊ ጊዜ ማስረጃ ነው። Example፣ ቢዝነስ ማቋቋም ፈለጋችሁ ወይም ደግሞ ከ finance pocket ኣችሁ አቅም የሚያልፍ የሆነ ነገር ማድረግ ፈለጋችሁ ብለን እናስብ። ቤታ ላይ ላለ ሰው ነው አሁን ማወራው። ከዛ በኋላ ይሄ ሰው እዚህ ከሰማችሁ በኋላ ወደ ቤታችሁ ትሄዱና እውነቱን እኮ ነው፣ ለምንድን ነው ቢዝነስ ማልጀምረው? ለምንድን ነው እንደዚህ ማላደርገው? ለምንድን ነው የምፈራው? ግፋ ቢል የቅጥር ስራ ነው እየሰራ ያለሁት፣ ከመሬት ወዴት ይወደቃል ብላችሁ ልትነሱ ትችላላችሁ። ቆይ አሁን ከምትሰሩት ስራ ወጥታችሁ ቢዝነስ ብትጀምሩና፣ እኔ ጀምሩ አላልኩ፣ ብትጀምሩ ነው ያልኩት። እና አጋጣሚ ሆኖ ሳይሳካ ቢቀር አንድ ያገኛችሁት ነገር ምንድን ነው ብትሉ ልምድ አግኝታችኋል። በምን መንገድ እንደማይሳካ፣ በምን አይነት መንገድ አንድ ነገር ጫፍ እንደማይደርስ አይታችኋል። ግን ወደ ነበራችሁበት አሮጌ ሰው መመለስ ትችላላችሁ አይደለም? ምንድን ነው የምትቀንሱት? እስኪ ንገሩኝ። አንድ ሰው ቢዝነስ ጀምሮ ቢከስር ምንድን ነው የከሰረው? ከገንዘብ በስተቀር የከሰረው ነገር አለ? ግን ያገኘው ነገር የለም? 100% አለ። እዚህ ጋር መሆን የምትፈልጉት ሰው አለ። የ20 ዓመቱን ሰው፣ ከ20 ዓመት በኋላ የሚፈጠረውን ሰው መቼ ይመስላችኋል የምትፈጥሩት? ዛሬ ካልተፈጠረ አይፈጠርም። በነገራችን ላይ አንድ ማወቅ የሚገባን ነገር ልታደርጉ የፈለጋችሁትን ነገር ዛሬ ነው የምታደርጉት። ይሄ present moment የሚለው ነገር በጣም clear ቢሆን በጣም በጣም ደስ ይለኛል። Present moment is a state of mind that is impressionable። ንጹህ የሆነ የፈለጋችሁትን ነገር ልትጽፉበት የምትችሉ የአእምሮ ሁኔታ ነው present moment ማለት። ይሄኛው ደቂቃ ወይም ይሄኛው ሰከንድ ማለት አይደለም። ከጊዜው ስትወጡ፣ ከጊዜ ደረጃ ስትወጡ፣ ከምታደርጉት ነገር ጋር ከመዋሃዳችሁ የተነሳ ጊዜ የሚባል ነገር አይቆጠርም በዛ ዓለም ውስጥ።
ይኸውልህ፣ ከምትወዱት ነገር ጋር ስትሆኑ ጊዜ evaporate ያደርጋል። Time doesn't exist when you are in something you love። ለሰው ብቻ አይደለም ይሄ የሚያገለግለው። ስለዚህ አልፋና ከአልፋ በታች ሆናችሁ ስለ ህልማችሁ ስታስቡ፣ ያ ህልም የምትወዱት ከሆነና ከተዋህዳችሁ ሰማይና ምድር ይገናኛል እንጂ ያንን ህልም ታሳኩታላችሁ። አሁን ገንዘብ ስለሌለኝ ነው፣ ቤተሰቤ እንደዚህ ስለሆነ ነው፣ መነሻ ካፒታል ስለሌለኝ ነው የምትሉት ነገር በሙሉ የውሸት ምክንያቶች ናቸው። እንዴት ለማለት ፈለክ ብትሉኝ፣ ማንኛውም ትልልቅ ነገር ያደረገ ሰው በዚህ ዓለም ላይ፣ ትልልቅ እኛ አሁን በፈጠርነው ደረጃ ሳይሆን ትልልቅ የሚባል ነገር የፈጠሩ ሰዎች በሙሉ መነሻ ካፒታል አልነበራቸው፣ እውቀትም አልነበራቸው፣ ልምድም አልነበራቸው። Inspiration ና ከውስጣቸው የማይጠፋ እሳት ብቻ ነበር የነበራቸው። That's what they had። ባደረጉት ቁጥር፣ በተጠጉት ቁጥር፣ ነገሩን የእውነት እንደሆነ ባዩት ቁጥር የበለጠ እሳት እየተቀጣጠለ፣ ተስፋ ከመቁረጥ ይልቅ የበለጠ እንዲገፉበት፣ የበለጠ rejection እንዲያልፉ፣ የበለጠ ተስፋ መቁረጥ እንዲያልፉ እየሆኑ ነው የሄዱት። ልክ ከምትወዱት ሰው ጋር እንደ መጋባት ማለት ነው። የምትወዱትን ህልም ማሳካት ማለት ከዛ ጋር አብሮ የሚሄድ ነገር ነው። ስለዚህ የምነግራችሁ ነገር ያ ወደፊት ልትሆኑ የምትፈልጉት ሰው አሁን ሆናችሁ ካያችሁት በተአምር ይሄን አሮጌ ሰው አብራችሁ ልትተኙ አትፈልጉም ከዛሬ ማታ ጀምሮ። ግን መቼ ነው ያን ሰው የምንሆነው? አሁን። Okay፣ ዛሬ ማታ ገብታችሁ ያን ሰው ትሆኑታላችሁ። መጨባበጥና መተቃቀፍ አይደለም፣ becoming that person። ያን ሰው ሆናችሁ ራሳችሁን ስታስቡ how does it feel on inside? Feel ማድረግ ትችላላችሁ። እሱን ሰው ያን ያደረገውን ነገር በሙሉ የሚያሳካ፣ በትልልቅ platform ኦች ላይ፣ በትልልቅ አዳራሾች ውስጥ የቢዝነስ ሀሳቡን pitch የሚያደርግ፣ investor ኦችን የሚያሸንፍ፣ እዛም ትልቅ ፕሮጀክት፣ እዚህም ትልቅ ፕሮጀክት፣ እዛም ትልቅ ዓለምን የሚለውጡ ነገሮች ሀሳብ የሚያፈልቅ፣ ሰዎችን የሚያስተባብር፣ ትልልቅ ነገሮችን የሚያደርገው ሰው ሆናችሁ ስታስቡ ምን አይነት feeling ነው ያላችሁ? እስካሁን ያለውን ነገር ትተን ማለት ነው። Do you see that? የራቀ ነው እንዴ? ከእንትን አሁን ካለው ሰው በጣም የራቀ ነው ያ ነገር። Okay፣ reality ያለበት ዓለም ይሄ አሁን በዚህ በግራ እጄ በኩል ያለው አሁን ያለውን ዓለም ነው እያወራችሁ ያለው። በዚህኛው በኩል ደግሞ ህልም አለ። አሁን የሆነው ነገር አለ። ወደፊት የምታልሙት ነገር አለ። ማሳካት የምትፈልጉት ነገር አለ። ሁለቶቹ መካከል ስንት ኪሎ ሜትር ርቀት ያለ ይመስላችኋል? ወይም ደግሞ ምን ያህል ኪሎ ሜትር ወይም ደግሞ ስንት ሰዓት ያለ ይመስላችኋል? በእነዚህ ነገሮች መካከል ልትሆኑ በፈለጋችሁት ሰውና አሁን በሆናችሁት ሰው። እስካሁን ድረስ የተፈጠረ ህይወት አለ። ከልጅነት ጀምሮ እስካሁን ድረስ የፈጠራችሁት ህይወት አለ። ልትፈጥሩ የምትፈልጉት የሆነ ሌላ ህይወት አለ። በሁለቶቹ መካከል ያለው ልዩነት ነው ፍርሃቱን የሚፈጥረው። ይሄንን የሚያውቀው ማን ነው? ይሄን አሁን ከልጅነት እስከ ዛሬ ድረስ የኖራችሁትን ህይወት የሚያውቀው ማን ነው? Conscious mind ነው አይደል? Conscious mind የሚያነበው መረጃ፣ የሚያመጣው መረጃ retrieve የሚያደርገው ከየት ነው? ከ paradigm። ይኸውላችሁ እንደዚህ ነው። የሚያስበው አእምሮ አለ። የሚያስበው አእምሮ የሀሳቡን ingredient የሚያገኘው ከ subconscious pattern፣ ego ብለን ከምንጠራው ነው፣ ወይም ደግሞ paradigm ብለን ከምንጠራው ነው። Paradigm ንና conscious mind ን ብታነሱ ምን ይቀርለታል ሰው? እስኪ በዛ መንገድ አስቡ። አንድ ሰው ምንም አይነት paradigm የለውም ብለን ብናስብ what remains? መለኮታዊ ብርሃን በቀጥታ በውስጡ አልፎ ወደዚህ ዓለም ይመጣ ነበር አይደል? ማለት you see the God behind that individual። Ego ባይኖር you have access into that divine place። ምንም ነገር ቢያስብ፣ ምንም ነገር ቢያልም በቀጥታ ወደ ስጋ ማልበስ ማምጣት የሚችል የሆነ power ከጀርባው እንዳለ ታዩ ነበር። ከሰው ፊት ያንን ego ብታነሱ you can look through the person። ግን የሚሸፍነው ማን ነው? ያንን የውስጡን ሰው የሚሸፍነው ማን ነው? ከዚህ ዓለም የሰበሰብነው እውቀት፣ የሰበሰብነው ትምህርት፣ for that matter የሆነው ሰው ነው መሆን የምንፈልገውን ሰው እንዳይሆን የሚከለክለን። ያልሆነው ሰው አይደለም፣ የሆነው ሰው already። ማንም አያቅም እንዴት ህልም እንደሚሳካ። ልናሳካ የፈለግነው እስከዚህ ደቂቃ ድረስ የሆነው ሰው ነው ድንበራችን። ስለማይቻል አይደለም፣ ወይም ደግሞ unknown ኑን ዓለም ስለማናውቀው አይደለም። እሱ አይደለም ትልቁ ችግር። እስካሁን የሆነው ሰው፣ እስካሁን የምናውቀው ነገር፣ እስካሁን የገነባነው ህይወት፣ ልንገነባ ላሰብነው ህይወት መሰናክሉ ይሄኛው። ያንን እውቀት ቢወስድ የሆነ ነገር የምትፈልጉትን ህይወት ምናልባት በጥቂት ሰዓታት ወይም በጥቂት ደቂቃዎች ውስጥ መፍጠር ይቻላል። ማሰብ 1 ሴንቲሜትር አያቀርባችሁም ልታሳኩ ወደ ፈለጋችሁት ነገር። ከምትፈልጉት ህልም ጋር የሚያገናኛችሁ አንድ የሚያደርጋችሁ ነገር feeling ነው።
You understand what I mean? ምን ማለት ነው? ያንን በዚህኛው በኩል ማየት የምትፈልጉትን ሰው ዛሬ ገብታችሁ ሆናችሁት ራሳችሁን feel ማድረግ ትችላላችሁ። You can be in that state of mind። ያንን ካደረግን our life begins to አሁን እንግዲህ ይሄኛው መስመር ምንድን ነው? ልትሆኑ የምትፈልጉትን ነገርና አሁን የሆናችሁትን መካከል ላይ ሆኖ የሚከለክለው ነገር ምንድን ነው ብትሉ fear። ስለዚህ ፍርሃትን ምን ብላችሁ ትጠቅሱታላችሁ? ፍርሃት ምንድን ነው? ከዚህ አንጻር ማለት ነው። ፍርሃትንስ የሚቀሰቅሰው ነገር ምንድን ነው? እስኪ አሁን ወደ አንድ ነገር ብቻ እናጠቃለውና ቢዝነስ መጀመር ፈለጋችሁ ብለን እናስብ። ሁላችሁ ለመጀመር ላሰባችሁት ቢዝነስ የሚበቃ ካፒታል እጃችሁ ላይ የለም፣ ግን ማድረግ አለባችሁ ግዴታ። ፍርሃት የሚለቅባችሁና ይሄን ፕሮጀክት እንድትተው የሚያደርጋችሁ ነገር ምንድን ነው? Can you tell me that? ማንም አያቅም እንዴት ህልም እንደሚሳካ። ልናሳካ የፈለግነውን ህልም ብቻ ነው የምናውቀው። እንዴት ይመጣል የሚመጣበትን መንገድ የሚያውቀው ፈጣሪ ብቻ ነው። አሳያችኋለሁ እንዴት እንደሆነ። ስለዚህ እንግዲህ ተመልከቱ፣ ይሄንን መስመር ማለፍ፣ ይሄንን የፍርሃት boundary አልፎ የምንፈልገው ዓለም ውስጥ ሊያስገባን የሚችል ለሰው ልጆች የተሰጠ አንድ ፋኩልቲ እምነት ይባላል። Do you believe ነው ጥያቄ ማለት ነው። ታምናላችሁ ወይ? እውቀት አላችሁ ወይ አላልኩም፣ ገንዘቡ አላችሁ ወይ አላልኩም። ያሰባችሁት ምናባችሁ ውስጥ ያለው ህልም እውን ሆኖ ስጋ ለብሶ መሬት ላይ እንደሚገለጥ ታምናላችሁ ወይ? If you believe, it's going to happen። ማመን ግን ደግሞ የእምነትን ዋጋ አለመቀበል አይቻልም። ሁለቶቹ በጣም የተራራቁ የሰማይና ምድር ያህል የሚለያዩ ናቸው። If you believe ከአቅማችሁ በላይም ቢሆን you are going to do it። አሁን ማድረግ ከምንችለው ቦታ እንነሳና መስራት እንጀምራለን። ልክ ገንዘቡ አካውንታችን ውስጥ እንዳለ ዝርዝር ነው የምንሰራው። Okay፣ ምን አይነት swivel chair ነው የሚያስፈልገው ለ CEO እስከዚህ ድረስ ማለት ነው። Okay፣ ወለሉ ላይ ምንድን ነው የሚነጠፈው? ዋጋው ምን ያህል ነው? Tentatively ዝርዝር መስራት ስትጀምሩ ምን ይሆናል መሰላችሁ? You begin to think ልክ ከዚህ በፊት ያን ቦታ አይታችሁ የመጣችሁ ይመስል የእውነት እውነት እየመሰላችሁ ይሄዳል። ምንም እንኳ በእናንተ አእምሮ ውስጥ ብቻ ያለ ምናብ ቢሆንም ማለት ነው። As you do the details ነገሩ የእውነት ይመስላችኋል። ከተወሰነ ጊዜ በኋላ በደገማችሁ ቁጥር ማለት ነው፣ በከለሳችሁ በደገማችሁ በከለሳችሁ በደገማችሁ ቁጥር የውጭውን ተጨባጭ ማስረጃ፣ አካውንታችሁ ላይ ያለውን ተጨባጭ ማስረጃ ትተውና ይሄኛውን ነገር ማመን ትጀምራላችሁ። That is what faith is። እምነት ማለት ይሄ ነው። ከዚህ ነው የምንጀምረው። ከማውቀው ውስጥ በጣም ጥሩ definition ያገኘሁት Bible ላይ ነው። Hebrew chapter 11 ላይ እምነትም ተስፋ ስለምናደርገው ነገር የሚያስረግጥ፣ የሚያረጋግጥ፣ እርግጠኛ የሚያደርገን፣ ምን ስለምናደርገው? ተስፋ ስለምናደርገው፣ ገና በአካል ስለሌለ ነገር እርግጠኛ የሚያደርገን፣ ከዛስ የማናየውንም ነገር የሚያስረዳ ነው ይላል። የሚያስረዳ ማለት ማስረጃ ሆኖ የሚያገለግል ማለት ነው። እዚህ ጋር ያለውን ነገር ተመልከቱ። Faith is the substance። Substance ምንድን ነው? የሆነ የሚነካ የሚጨበጥ ነገር፣ feel የምታደርጉት፣ የምትነኩት፣ የምታዩት፣ የምታሸቱት፣ የምትሰሙት አካላዊ ነገር ማለት። ይሄንን ሁሉ የምላችሁ ግን በመንፈስ ዓለም ውስጥ ያለውን መቀበል ነው እየነገርኳችሁ ያለው። ከዛስ is also the evidence of things that are not visible። Evidence ማለት ምን ማለት ነው? አሁን ለምሳሌ የሆነ ቦታ ላይ ቤት አለኝ ካላችሁ ካርታ ነው አይደለ? Evidence ኡ ቤት እንዳላችሁ እርግጠኛ ነው ማለት ነው። ያን ነገር ልታሳዩ ከቻለ okay። Evidence ማለት in this case የምን evidence ነው? ገና ልትፈጥሩ ያሰባችሁት ገና በአካል የሌለ ነገር ያለ ይሄውና ይሄውና የምትሉበት ነገር ነው እምነት ማለት። That's what faith is። እኔ ይሄንን የምነግራችሁ ነገር this is the greatest power a human being can experience። የፈለገ ትምህርት ሊኖራችሁ ይችላል። የፈለገ አገር ልትኖሩ ትችላላችሁ። ምንም አይነት እድል ውስጥ ልትከተቱ ትችላላችሁ። እንደ እምነት ተራራ ያፈልሳል የተባለ አንድም power እዚህ ምድር ላይ ተነግሮለት አያውቅም። Don't you believe? Yeah። ስለዚህ ታምናላችሁ ወይ ነው ራሳችሁን ትጠይቃላችሁ ማለት። ሌላኛው never ask yourself how። በፍጹም ራሳችሁን እንዴት ነው የማደርገው ብላችሁ አታስቡ። ምን እስከሚሆን? ህልሙ ገብቶባችሁ ከውስጥ ሆኖ መንዳት እስከሚጀምር ድረስ never ask yourself how። የህልሙን ጫፍ ማየት ትችላላችሁ ወይ ነው እንጂ መካከል ላይ ያለው መንገድ እንዴት እንደምትሄዱ ታውቃላችሁ ወይ ማለት አይደለም። ማንም እሱን እንድታውቁ አልጠይቃችሁ። አሁንም Proverb ላይ ምን እንደሚል ተመልከቱ። A man's heart plans his way። የሰው ልብ መንገድ ያወጣል። ህይወቱን ሊያደርስ የፈለገበትን መንገድ ፕሮጀክት ያደርጋል። ከዛስ the Lord directs his steps። ይኸውላችሁ ልትፈጥሩ የምትፈልጉትን ነገር ሄዳችሁ ከነካችሁት ምን እርምጃ ተደምሮ እዛ ጋር እንደሚወስዳችሁ የሚያውቀው ፈጣሪ ብቻ ነው። ሰው አያውቀውም። ይሄን ቅድም ከአማረ ጋር ስናወራ የነበረው ማለት ነው። በ calculation በስሌት የምታመጡት ነገር አይደለም። እምነት እኮ የሚባለው ለዛ እኮ ነው። እምነት ማለት እኮ ከእናንተ ቁጥጥር ውጭ የሆነ ነገር ማለት ነው። አባባሌ ገብቷችኋል? ከማይታየው ዓለም ጋር ግንኙነት ማድረግን በተመለከተ የትኛውም ትምህርት እዛ ቦታ አያደርሳችሁም። እምነት ብቻ ነው ያን ቦታ እንድትነኩ የሚያደርጋችሁ። ሁለተኛው ይሄ ነው። ስለዚህ never ask yourself እንዴት ነው የማደርገው ሳይሆን አንደኛው ምንድን ነው ማድረግ የምፈልገው ቁልጭ ብሎ ሲቀመጥ እዛ አይነት ህይወት ውስጥ እየኖርኩ ቢሆን ኖሮ የዛን ህይወት እየኖርኩት መሆኔን የሚያረጋግጠው ምን አይነት feeling ነው? እሱ ነው የሚያስፈልገው። ሶስተኛው እና የመጨረሻው act and live like you are from there። አሁንም የአማረን ማስረጃ አድርጋችሁ ልትወስዱ ትችላላችሁ። ገንዘቡ የለም፣ መነሻ ካፒታሉ የለም፣ እውቀቱ የለም፣ ምናምኑም የለም። ያለቀ ህልም ውስጥ ከሚኖር certainty እርግጠኝነት ብትነሱ መንገዶች አሉ። ገንዘብ የሚገኝበት መንገድ አለ። እውቀት የሚሸመትበት መንገድ አለ። ልምድ የሚለመድበት መንገድ አለ። የሌላችሁን ነገር የእናንተ የምታደርጉበት መንገድ አለ። መጀመሪያ ግን መንገዱ ወስዶ የት እንደሚያደርሳችሁ ማየት ያስፈልጋል። ይህን ካደረግን anything is possible። ፍርሃትን የምናሸንፍበት ብቸኛው ምክንያት በእነዚህ ሶስት ነገሮች ነው።